በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መልአከ አርያም ፈቃደ ሥላሴ የዚህ ደብር ዋና አስተዳዳሪ፣ ጊዜ ለመቆጠብ ክቡራን ዋና ጸሐፊ፣ የስብከተ ወንጌል ኃላፊ፣ አባቶች ካህናት፣ የተወደዳችሁ ወንድሞቼ ዲያቆናት፣ የተከበራችሁ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም፣ የታላቁ መልአክ የቅዱስ ሩፋኤል ወዳጆችና አገልጋዮች፣ በተለይም ደግሞ የዛሬ ሁለት ሙሽሮችና በዚህ ደግሞ ታላላቅ ምሳሌ የሚሆኑ አባቶች፣ በእግዚአብሔር ስም እንደምን አረፈዳችሁ? እሺ፣ እንደምን አረፈዳችሁ? እኔም ፍርሃቱ እኔም ጋር ስላለ ብዙ ሰዓት አልወስድም እና ብዙ አትጨነቁ። ዘና ብላችሁ ነቃ ብላችሁ ትንሽ ደቂቃ ብቻ መልእክቴን ግልጽ ለማድረግ እሞክራለሁ። እንድትሰሙኝ ነው የምፈልገው። እግዚአብሔር ይርዳል። የመላእክት ደስታቸው ምን ይመስላችኋል? ይህን ጥያቄ በጣም ቀለል ባለ መንገድ መልእክቱን በደንብ አይምሯችሁ ጋር ሊገባ በሚችል መንገድ አዳምጣችሁኝ እኔንም እግዚአብሔር ረድቶኝ በዚቺ አንድ 10 ወይም 15 ደቂቃ የመላእክት ደስታቸው ምን ይመስላችኋል? ምን የሚያስደስታቸው ይመስላችኋል? በጣም ቀላል እና ግልጽ እንዲሆንላችሁ ለምሳሌ ዛሬ የወንድማችንን ወንዶሰንና የባለቤቱን ሙሽሪትን ብንጠይቃቸው ደስታቸው ምንድን ነው ቢባል ዛሬ ማግባታቸው ነው። የእነሱ ብቻ ሳይሆን ጋብቻው የእነሱ ብቻ ሳይሆን የእኛም ደስታ ነው፣ የቤተ ክርስቲያንም ደስታ ነው፣ በረከት ነው። የትውልዱ ሁሉ ደስታ ነው፣ በረከት ነው። በዚህ በኩል ያሉትን አባቶችን ብንጠይቃቸው 50 ዓመት መድረሳቸው ነው። ሁለታችሁም 50 ዓመታችሁ ነው አይደል? በጣም ጥሩ። ለእኔም አስተማሪ ነው። 25 ነኝ እኔ ደርሳለሁ። 50ውን ደግሞ በጣም ጥሩ ነው ማለት ነው። ለእነሱ ደስታቸው ይህን ያህል ዘመን ልጆችን አሳድገው ለዚህ ክብር መብቃታቸው ነው። ደግሞ ለስጋው ደግሞ በቅተዋል። ሙሽሮችን በስጋው ደግሞ ነው፣ እነርሱም ደግሞ በስጋው ደግሞ በጣም በሚያስተምር መንገድ እነርሱን ለበረከት በሚያበቃ እኛንም በሚያስደስት መንገድ ደስታን እየገለጡ ነው። ለእነርሱ ደስታቸው ምንድን ነው? አሁን ለእኛም ደስታችን በረከታችን፣ ለእነርሱም ደስታቸው ማግባታቸው ነው። 50 ዓመት በትዳር መኖራቸው ነው። መላእክት ግን አያገቡም፣ አይጋቡም። ይህን ታውቃላችሁ። ይሄ አዲስ ትምህርት አይደለም ለእናንተ። ስለዚህ መላእክት በማግባት በመጋባት ልጅ በመውለድ በማሳደግ አይደሰቱም። ሌላ ብንወስድ ደግሞ መላእክት አይበሉም፣ አይጠጡም። መላእክት ልብስ አይለብሱም። መላእክት በልብስም በመብልም በመጠጥም ልጅ በማሳደግም በትዳርም በጋብቻም አይደሰቱም። ስለዚህ ደስታቸው ምን ሊሆን ይችላል? ምን ሊሆን ይችላል? በጣም በግልጽ ጥያቄውን ስሙ። ምክንያቱም ይሄ ብቻ ነው ተናግሬ የማበቃው ማለት ነው። የመላእክት ደስታቸው ምን ሊሆን ይችላል? መላእክት ሁለት ስራዎች አሏቸው። ስንት ስራዎች አሏቸው? ሁለት ስራዎች አሏቸው። አንዱ ስራቸው ምስጋና ይባላል። ምን ይባላል? ምስጋና ነው። የሚበሉትም የሚጠጡትም ምስጋና ነው። የሚኖሩትም በምስጋና ነው። የተፈጠሩትም ለምስጋና ነው። ለዘላለም ስራቸው ምንድን ነው? ምስጋና ነው። ስለዚህ ደስታቸው ሁሉ ምስጋና ነው ማለት ነው። ምስጋና ከሆነ የእነሱ ደስታ የሚያመሰግን ሰው ሲያዩ፣ እግዚአብሔርን የሚያምን እግዚአብሔርን የሚያመሰግን ሰው ሲያዩ ምን ይላሉ ማለት ነው? ይደሰታሉ ማለት ነው። ስለዚህ የመላእክት ደስታቸው ምንድን ነው? ምንድን ነው የመላእክት ደስታቸው? ምስጋና። እኛ ከመላእክት ጋር አንድ የምንሆነው በምንድን ነው? በምስጋና። ስናመሰግን እነሱ ደስ ይላቸዋል፣ ከእኛም ጋር ይሆናሉ፣ እኛንም ይጠብቃሉ፣ እኛንም ይረዳሉ። ስለዚህ ምስጋና ደስታቸው ነው። ሌላው ሁለተኛው ደስታቸው ወይም የደስታቸው ምንጭ ደግሞ ንስሐ የሚገባ ወደ እግዚአብሔር የሚመለስ ከኃጢአቱ ወደ ጽድቅ የሚመለስ ሰው ሲያዩ በጣም ደስ ይላቸዋል። ይሄ ሁለተኛ ስራቸው ነው። ምክንያቱም መላእክት እኛን ይራዳሉ፣ ይጠብቃሉ። ሁለተኛ ስራቸው እኛን መርዳት ነው፣ እኛን ማገልገል ነው፣ እኛን መጠበቅ ነው። በመጽሐፍ በዕብራውያን መልእክት ምዕራፍ 1 ላይ አኮኑ መንፈስ እሙንቱ እለ ይትፌነው ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም፣ የዘላለም ሕይወትን የወርሱ ዘንድ ያላቸውን ሰዎች ለመርዳት፣ ለማገዝ፣ ለማገልገል፣ ለመጠበቅ፣ ለማብቃት የሚላኩ ረቂቃን ፍጥረታት አይደሉምን ይላል ሐዋርያው ቅዱስ ጳውሎስ በመልእክቱ ማለት ነው። መዳንን የወርሱ ዘንድ ያላቸው ሰዎች አንደኛ በራሳቸው ይጋደላሉ፣ ይታገላሉ። መጋደል አለባቸው፣ ገድል ያስፈልጋቸዋል። ገድል ደግሞ መከራ ነው። ሃይማኖት ገድል አለበት።
አይ ሃይማኖት የነዘላሎች ነው ብላችሁ ካመናችሁ ይህንን አስወግዱ። ሃይማኖት የንቁዎች ነው። ሃይማኖት የተጋዳዮች ነው። ሃይማኖት መከራን ገድልን የሚወዱ ሰዎች ሕይወት ነው። በመከራ ውስጥ ደግሞ ሐዘን አለ። በመገድል ውስጥ ሐዘን አለ፣ ችግር አለ፣ ስቃይ አለ። በዛን ጊዜ በስቃይ ውስጥ፣ በመከራ ውስጥ፣ በሐዘን ውስጥ፣ በረሃብ ውስጥ፣ በመጠማት ውስጥ፣ በብቸኝነት ውስጥ የሚያልፉ ሰዎች የሚረዳቸው ይፈልጋሉ፣ የሚያግዛቸው ይፈልጋሉ፣ ከመከራ የሚንከባከባቸው ይፈልጋሉ። በውስጣቸው የእግዚአብሔር መንፈስ ስላለ ያጽናናቸዋል። ምክንያቱም ኢየሱስ ክርስቶስ መንፈስ ቅዱስን እልክላችኋለሁ፣ እርሱ መንፈስ ቅዱስ በውስጣችሁ ሆኖ ያጽናናችኋል፣ በውስጣችሁ ሆኖ ያጸናችኋል ይላል። ከውስጥ የእግዚአብሔር መንፈስ ያጸናል። የእግዚአብሔር መንፈስ ያጸናል፣ መከራን እንድንቋቋም ይረዳል። ከውጭ ደግሞ ረዳት የሆኑ መላእክት እያየናቸው ይመጣሉ ማለት ነው። ስለዚህ መላእክት ይረዱናል፣ የእግዚአብሔር መንፈስ ያጸናናል፣ ያጽናናናል። ተልዕኳቸው ይሄ ስለሆነ በዚህ ጊዜ አንድ ነገር ያስደስታቸዋል፣ ሌላው በተቃራኒው ደግሞ ያሳዝናቸዋል። የሚያስደስታቸው ነገር ምንድን ነው ብትሉ በመጽሐፍ የተጻፈ በግልጽ በወንጌል ተጽፎ ያውም ደግሞ ራሱ ጌታችን ኢየሱስ ክርስቶስ የተናገረው እንዲህ ይላል። የሉቃስ ወንጌል ምዕራፍ 15 ቁጥር 10 እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። ንስሐ በሚገባ በስንት ኃጢአተኛ? በስንት ኃጢአተኛ? አንድ ኃጢአተኛ ንስሐ ሲገባ፣ አንድ ኃጢአተኛ ወደ እግዚአብሔር ሲመለስ፣ አንድ ኃጢአተኛ ከኃጢአቱ ወደ ጽድቅ፣ ከሰይጣን ወደ ክርስቶስ ሲመጣ፣ ከዓለም ወደ ቤተ ክርስቲያን ሲመጣ፣ ከክህደት ወደ እምነት ሲመጣ መላእክት በሰማያት ደስ ይላቸዋል ይላል። ቅዱስ ዮሐንስ አፈወርቅ ይሄንን ሲተረጉም ይሄንን ወስዶ ወይሬዩ ሰናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ ይላል። ለእኛ ለፍጥረታት ለሰው ልጆች የምትደረግ ምሕረት፣ ይቅርታ፣ ርኅራኄ፣ ማዳን ለራሳቸው እንደተደረገላቸው ነገር ነው የሚቆጥሩት ይላል። ስለዚህ ለራሳቸው እንደተደረገላቸው ነገር ወስደው ራሳቸው ምሕረት ያገኙ፣ ራሳቸው ይቅርታ ያገኙ፣ ራሳቸው የእግዚአብሔርን ጸጋ ያገኙ ያህል ደስ ብሏቸው በጻድቃን ማነው በኃጢአተኛ መመለስ እግዚአብሔርን ያመሰግናሉ። ስለዚህ ይህንን መልእክት ዛሬ ለምንድን ነው የመረጥከው ቢባል ዛሬ መልአኩ ቅዱስ ሩፋኤል ወርሃዊ በዓሉ ነው አይደል የሚከበርበት ነው። ስለዚህ መላእክትን በተመለከተ ከምናስባቸው ከምንደሰትባቸው ነገሮች አንዱ ሁልጊዜ እግዚአብሔርን ያመሰግናሉ። ሁልጊዜ ደግሞ እኛን ይጠብቃሉ። ሁልጊዜ እኛን የሚያሳዝናቸው አንድ ነገር አለ። ሁልጊዜ በእኛ የሚደሰቱበት አንድ ነገር አለ። በእኛ የሚደሰቱበት ነገር ምንድን ነው ቢባል ከኃጢአታችን ስንመለስና እግዚአብሔርን ስናምን ስናመሰግን ነው። በእኛ የሚያዝኑበት ነገር ምንድን ነው ከተባለ እግዚአብሔርን ስንተው፣ ኃጢአትን ስንሰራ፣ እርስ በርሳችን ስንጣላ፣ ደም ስንፋሰስ፣ እርስ በርሳችን ምቀኞችና ክፉዎች ስንሆን ነው። ይሄ መላእክትን አያስደስትም። ኃጢአተኞች መላእክትን አያስደስቱም፣ ያሳዝኗቸዋል። ስለዚህ መላእክትን እግዚአብሔርን ለማስደሰት የመጀመሪያ ስራችን ምንድን ነው ቢባል ከኃጢአት ወደ ጽድቅ መመለስ አለብን። መቼም ኃጢአተኛ አይደለሁም፣ ምንም ኃጢአት የለብኝም፣ እንደዚህ አይነት ነገር አትናገር አትስበክ የሚል አይኖርም። እንደዚህ ደፍሮ የሚናገር ሰው አይኖርም። ቢናገርም ሰባኪው አይሰማም። ምክንያቱም ሰባኪው የሚሰብከው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ሁላችን ኃጢአት እንደምንሰራ ምን ይላል? ይናገራል። እንበድላለን፣ እንስታለን። ምናልባት በእግዚአብሔር ቃል መሞገት አስፈላጊ ስለሆነ ነው እንጂ በሕይወታችሁም ቢሆን ይህንን ተከራክራችሁ ልታሸንፉኝ አትችሉም። ስለዚህ ሁላችንም እንበድላለን፣ በሕይወታችን እናውቀዋለን። የእግዚአብሔር ቃልም ይመሰክርብናል። መላእክት ሲጠብቁን እንዳያዝኑብን፣ እግዚአብሔርም ደግሞ ከመንግስቱ ስንወጣ እንዳያዝንብን፣ ከእግዚአብሔር ፍቅር እንዳንርቅ፣ ከእግዚአብሔር መንግስት እንዳንርቅ፣ እርስ በርሳችንም ደግሞ ጉዳት እንዳይመጣብን፣ በግል ሕይወታችንም በቤተሰባችንም ጉዳት እንዳይመጣብን፣ ሀገርም ጉዳት ውስጥ እንዳትወድቅ፣ ዓለምም ከጉዳት እንዲድን ካስፈለገ ከኃጢአት ወደ ጽድቅ መመለስ ያስፈልገናል። ወደ ምን መመለስ አለብን? ወደ ጽድቅ። እና እባካችሁ በቃ በሚባል ነገር ላይ በቃ ማለት እንልመድ፣ እንቁረጥ ማለት ነው። ምክንያቱም መላእክት ያዝናሉ፣ እግዚአብሔር ያዝናል። ሁልጊዜ በኃጢአት መኖር እኛንም ይጎዳናል። ራሳችን በሽታ ነው፣ ይጎዳናል። በሽታ ስለሆነ ስለሚጎዳን፣ ኃጢአት ወደ ሞት ስለሚወስደን፣ እግዚአብሔርን ስለሚያሳዝን፣ መላእክትን ስለሚያሳዝን፣ ራሳችንን ስለሚጎዳ፣ ሀገራችንን ቤተክርስቲያናችንን ስለሚጎዳ፣ ትዳራችንን ስለሚጎዳ፣ ከኃጢአት ወደ ጽድቅ እንመለስ። ይሄ ለመላእክት ደስታ ነው። ይሄ ለእግዚአብሔር ደስታ ነው። ይሄ ለቤተ ክርስቲያን ደስታ ነው። ለእኛ ደግሞ ሰላም ነው፣ ጤና ነው፣ በረከት ነው፣ ሕይወት ነው። ለሀገራችንም በረከት ነው። እግዚአብሔር ወደ እርሱ ይመልሰን። ሁላችንም በኃጢአት ላይ እምቢ ማለት እንድንለምድ፣ ኃጢአትን መተው እንድንለምድ፣ ወደ ጽድቅ መመለስ እንድንለምድ፣ ወንጌልን ሰምተን እግዚአብሔርን ታዘዘን የበረከት ሕይወት መኖር እንድንችል እግዚአብሔር ይርዳል። ምክንያቱም ለጀመሩት ትዳርን ለጀመሩትም ከኃጢአት መውጣት እግዚአብሔርን መታዘዝ ነው። ትዳርን ገድልን ታግለው አሸንፈው ልጆችን አሳድገው ምናልባትም የዛሬ 50 ዓመት ደግሞ እኛ ላንኖር እንችላለን። ግን እንደነዚህ አባቶቻችን ደግሞ በበረከት እዚህ ቤተክርስቲያን የምናገኛቸው እነዚህን ወንድማችንና እህታችንን በዛ ነው። አባቶቻችንም በጣም ጥሩ ነው። እንደውም ከአሜሪካ ነው መጥቶ የተባሉ ሁለቱ ይመስለኛል። በጣም ጥሩ ነው። ከባድ ሀገር ነው። ብዙ ወዳጆች አሉኝ እዛ የማስተምራቸው የማገኛቸው አሉኝ። ከባድ ሀገር እየኖሩ በስራ በትግል በጣም በሚያስጨንቅ ህይወት እየኖሩ ትዳራቸውን ጠብቀው 50 ዓመት ሙሉ በፍቅር ኖረው ምሳሌ ሆኖናል። እነሱንም እድሜያቸውን ያርዝምልን። ለእኛ ምሳሌ እንደሆናችሁን ደግሞ እነዚህ ወንድሞቻችን ደግሞ እንደገና ሌላ ምሳሌ እንዲሆኑን እግዚአብሔር ይርዳን። የሰማነውን በልቡናችን ያሳድረው። ሰላም ሆኖ ሰላም ያገናኘን።